ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ፣ አክብሮታዊ ሰላምታችን አስቀድመናል። የዕለት አርብ ሐምሌ 22 ቀን 2014 ዓ.ም የሸገር ታይምስ የመረጃ ቅኝቶች በአዳዲስ መረጃዎች እንደሚከተለው ተጠናቅረዋል። የመረጃ ጥንቅራችን የሚዳስሳቸውን ጉዳዮች እንደሚከተለው እናገራችሁ። የጠቅላይ ሚኒስትር አብይ አህመድ ከአደባባይ መጥፋት አንዳንዶችን እስከ ማሳበድ ደርሷል። የቀድሞ ከንቲባ የጠቅላይ ሚኒስትር አብይን ስልጣን እንዲተካ ጥያቄ ያቀረበውን አነጋጋሪ ፖለቲከኛ ጉዳይ የመረጃ ጥንቅራችን ይመለከተዋል። የኢትዮጵያ ሀገር መከላከያ ሰራዊትን የሚመለከት መረጃ ይኖረናል። ከዚህ ባለፈ በኦሬገኑ የዓለም አትሌቲክስ ሻምፒዮና ላይ የተሳተፉ የኤርትራ አትሌቶች ተሰውሯል ስለመባሉም በጥንቅራችን የምንመለከታቸው ጉዳዮች ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። የጠቅላይ ሚኒስትር አብይ አህመድ ከአደባባይ መጥፋት አንዳንዶችን ቀውሰዋል እስከመባል ድረስ አድርሷቸዋል ተብሏል። ጠቅላይ ሚኒስትር አብይ አህመድ ከአደባባይ ጠፍተዋል፣ ከዓይን ተሰውረዋል። ከሚታወቁበትና በተደጋጋሚ ጽሁፋቸውን ከሚያሰፍሩበት የማህበራዊ ትስስር ገጻቸው ከሳምንት የበለጠ ጊዜ የጠፉበት ምክንያት በጤናቸው ስላልሆኑ አንዳች ችግር ስለደረሰባቸው ነው በሚል በርካቶች ከልክ በላይ መጠየቃቸውን ቀጥለዋል። አብይ ጠፉ ሲባሉ የምስጋና ቀን አውጀው የመንግስት መስሪያ ቤቶች ከፕሬዝደንት ሳህለወርቅ ዘውዴ ጀምሮ እስከ ተራ የመንግስት ሰራተኛ ድረስ መልእክታቸውን ተቀብለው በፌዴራልና በክልል ከተሞች በትላንትናው ዕለትና ከትላንት በስቲያ እሳቸው ያወጁት የምስጋና ቀን ሲከበርም ውለዋል። ጠቅላይ ሚኒስትሩ በርካቶችን ያነጋገረውን የምስጋና ቀን ሲያውጁ በጽሁፍ እንጂ በአካል አልነበረም። ይህ ጉዳይ ደግሞ በእሳቸው ላይ የበዛ የጤንነት እክል ወሬ እንዲነዛም ምክንያት የሆነ መስሏል። ባልተለመደ መልኩ ከዓይን መሰወራቸው የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አዲስ አበባ በመጡበት ወቅት ከትልቁ የሞስኮ ዲፕሎማት ጋር ምክክር ሲያደርጉ የቀሩበት ምክንያት፣ እንደዚሁም ትላንት ሽልማትና ምስጋና የተቸራቸውን የኢትዮጵያ አትሌቲክስ ቡድን አባላት ተቀብለው ያነጋግራሉ፣ ይሸልማሉ፣ ያበረታታሉ ተብሎ ሲጠበቅ የውሃ ሽታ ሆኖ መቅረቱ፣ በምኒልክ ቤተ መንግስት መርሃ ግብር ሳይዘጋጅ የቀረበት ምክንያት በ1900 መጀመሪያዎቹ አካባቢ በወቅቱ ንጉሥ አጼ ምኒልክ ላይ የተከሰተውንም ሆነ ህዝብ ያወራውን የጤንነት እክል ጭምጭምታ እንዲደገም ምክንያት ሆነዋል። በዚያ ወቅት ስመጥር የሚባሉ ሰዎች ሳይቀር ወሬያቸው ጠቅላይ ሚኒስትር አብይ ጠፉ ብቻ ሳይሆን ታመው ሊሆን ይችላል አሊያም ጤንነታቸው መልካም ሁኔታ ላይ አይገኝም ወደሚል ጭምጭምታም ተሸጋግሯል። ለዚህም ይመስላል ለ10 ዓመታት በሀገር አሜሪካ ድምፁን አጥፍቶ የኖረው፣ ባለፉት የለውጥ 4 ዓመታት ደግሞ በአንድ በኩል የአዲሱ መንግስት ደጋፊ፣ በቅርብ ጊዜ ደግሞ ቀንደኛ ተቃዋሚ ሆኖ የተከሰተው ያሬድ ጥበቡ ከሰሞኑ ጠቅላይ ሚኒስትር አብይ ታመዋል፣ በእኔ እምነት ደግሞ የሚተካቸው ሰው ያስፈልጋል፣ ለዚህ ደግሞ የቀድሞው የህወሓት ታጋይ እንደዚሁም የአዲስ አበባ ከተማ ከንቲባ የነበሩት የአራት ኪሎን መንበር መቆጣጠር አለባቸው ሲል ብዙዎች የተነጋገሩበትን አቋሙን አንጸባርቋል። አቶ ያሬድ የጠቅላይ ሚኒስትሩና የኢትዮጵያ ሀገረ መንግስት ቀንደኛ ተቃዋሚ ነኝ በሚል በተደጋጋሚ በይፋ የተናገረ ሰው ነው። ከዚህ ቀደም ጠቅላይ ሚኒስትር አብይን ወደ ስልጣን በመጡ ሰሞን አማካሪ ሆኖ ለማገልገል የአራት ኪሎን ደጅ እንደጠና ሲናገር የነበረው፣ ለጠቅላይ ሚኒስትር አብይም አንመጥነውም በሚል በአደባባይ የመድረክ ንግግሩ ዲስኩር በማሰማት አሁንም ድረስ በርካቶች የሚሳለቁበት ሰውየው የአማካሪነት ህልሙ አልሳካ ሲለው፣ ሌላኛው የጠቅላይ ሚኒስትር አብይ አማካሪ በስልጣናቸው ቦታ እንዲተኩ የአማካሪነት ህልሙ አልሳካ ሲለው ቀንደኛ ተቃዋሚ ወደ መሆን ተሸጋግረዋል። በሰሜን ኢትዮጵያ ጦርነት ህወሓት ማንም ሊነካው ሊያሸንፈው የማይችል የጦር ኃይል ስለመሆኑ በአደባባይ ከመናገር ጀምሮ የሽግግር መንግስት በአፋጣኝ እንዲቋቋምና የብልጽግና አዲሱ መንግስት ከስልጣን እንዲወገድ ዘመቻም እስከመጀመር የደረሰ በባህር ማዶ የሚገኝ የቀድሞው የሽምቅ ተዋጊ ነው። ከሰሞኑ የጠቅላይ ሚኒስትር አብይ አህመድ ከአደባባይ መጥፋት ጤንነታቸው ላይ ችግር አለ የሚል ወሬ መነዛቱን ተከትሎ አፋጣኝ የሽግግር መንግስት መቋቋም አለበት ሲል ነው የተደመጠው። አንዳንዶች ጉደኛ ሲሉ የሚጠሩት አቶ ያሬድ ለዚህ የሽግግር መንግስት መሪ ወይንም የበላይ አድርጎ የመረጣቸው የዶክተር አብይ ልዩ የኢንዱስትሪ ፓርኮችና መሰረተ ልማት ጉዳዮች አማካሪ እንደሆኑ የሚነገርላቸውና ቀደም ሲል በአዲስ አበባ ከተማ ከንቲባነታቸው የሚታወቁትን ዶክተር አርከበ እቁባይ ነው። ዶክተር አርከበ ጠቅላይ ሚኒስትር አብይን ታመው ከሆነ ስልጣናቸውን ተቀብለው ኢትዮጵያ እንዲመሩ ጥያቄ ያቀረበው ፖለቲከኛው የመነጋገሪያ ርዕሰ ነጥብ ሆኗል። የቀድሞው ኢህዴን ታጋይና በዚህ ሰዓት ብዙዎች አንቅረው የተፉት የሚመስለው አንጋፋው ፖለቲከኛ ያሬድ ጥበቡ ከሰሞኑም በዚህ አነጋጋሪ ጉዳይ ተከስተዋል። የጠቅላይ ሚኒስትሩ የጤና ሁኔታ አዲስ ጠቅላይ ሚኒስትር የሚያስፈልገው ከሆነ ሁሉን ባለድርሻ አካላት ያካተተ የሽግግር መንግስት እስኪመሰረት ለአንድ ወር የምኒልክ ቤተ መንግስት በዶክተር አርከበ እየተመራ ቢቆይ ከሁሉም የተሻለ ምርጫ ይመስለኛል ይላል የአቶ ያሬድ መልእክት። በእንደዚህ ያለ ወቅት ከስሜታችንና ጠባብ ፍላጎቶች ተቆጥበን ሀገረ መንግስቱን ጠብቆ ለማቆየት ፖለቲካዊ፣ ወታደራዊ፣ ምሁራዊና የአስተዳደር ችሎታዎችን አጣምሮ የያዘ መሪ ፍለጋ ላይ ማተኮር አለብን ሲል ብዙዎችን ያሳቀ አስገራሚ ጽሁፍ አስፍረዋል። የፖለቲከኛው ጽሁፍ በዚህ አበቃም። ቀደም ሲል የጠቀሳቸው ወታደራዊ፣ ምሁራዊ፣ ፖለቲካዊና የአስተዳደር ችሎታዎችን በአንድነት አዋህዶ የሚገኘው ዶክተር አርከበ ዕቁባይ ነውና በእሳቸው ስብዕና ውስጥ የሚገኙት እነዚህን የመሪነት ክህሎት በሌሎች ኢትዮጵያውያን ዘንድ ማግኘት ከባድ ነው ሲልም መስክሮላቸዋል። ለጠቅላይ ሚኒስትር አብይ አህመድ ታሟል ለሚለው ወሬ አንዳችን ማስረጃ ያላቀረበው ነገር ግን በኢትዮጵያ ፖለቲካ ውስጥ ጉምቱ ከሆኑ ሰዎች መካከል አንዱ እንደሆነ ለራሱ የሚመሰክረው ያሬድ ጥበቡ ፕሬዚደንት ሳህለወርቅ ዘውዴ ዶክተር አብይን ለጊዜያዊ ጠቅላይ ሚኒስትርነት አጭተው ለኢትዮጵያ ሕዝብ ተወካዮች ምክር ቤት ለፓርላማ ውሳኔ እንዲያቀርቡ፣ ከዚህ ውጭም አዲስ አበባ ህዝቡ ሰልፍ ወጥቶ ቢጠይቅ ተገቢ ነው ሲልም የህዝብ ንቅናቄ እንዲካሄድ ህልሙን ጭምር አስተላልፏል። ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጾች፣ በተለያዩ የማህበራዊ መድረኮችና ሌሎች የቴሌቪዥን ፕሮግራሞች ላይ በሚከሰቱበት ጊዜ የመንግስትነት ስራቸውን እየሰሩ አይደለም፣ በዝተዋል። የማህበራዊ ትስስር ገጾቻቸውን በመጠቀም መልእክት በሚያስተላልፉበት ጊዜ ጽሁፋቸው ከአንድ መሪ የሚጠበቅ አይደለም። ከዚህ ውጭም እንደ አንድ ጠቅላይ ሚኒስትር መስራት የሚገባቸውን የመንግስትነት ስራ ከመስራት ይልቅ የሃይማኖት ጉዳዮች ላይ ጊዜያቸውን ማህበራዊ ጉዳዮች ላይ በማተኮር ያጠፋሉ በሚል ትችት ይቀርብባቸዋል። በሁሉም የኢትዮጵያ ጉዳዮች ላይ እጃቸውን በማስገባት እንደ መንግስት እንደ ጠቅላይ ሚኒስትር ግን እያጡት የሚገኘው ጉዳይ እየከፋ ነው በሚልም ሲተቹ ይስተዋላል። ከሰሞኑ የእስልምና እምነት ተከታይ አባቶችን በቤተ መንግስት ሰብስበው ካናገሩ በኋላ በህገ መንግስቱ መሰረት እምነትና የመንግስት ስራ የተለየና አንዳቸው በአንዳቸው ላይ ጣልቃ እንዳይገቡ የተደነገገ ሆኖ እያለ ጠቅላይ ሚኒስትሩ ግን በእምነት ውስጥም ጣልቃ ይገባሉ በሚል ብዙዎች ተቃውሟቸው ነበረ። ከሰሞኑ በተለያዩ መድረኮች ላይ እንደዚሁም በማህበራዊ ትስስር ገጾቻቸው ላይ ጠፉ የሚል ወሬ ከተከሰተ በኋላም እየተወራባቸው የሚገኘው ወሬ እጅጉኑ የበዛ ሆኗል። ጠቅላይ ሚኒስትሩ ላይ የጤንነት ችግር እንዳለም በርካቶች እየተነጋገሩበት ይገኛል። የዕለት አርብ የመረጃ ጥንቅራችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። በሀገር አሜሪካ ዩጂን ኦሪገን በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና ላይ ለመሳተፍ ከወደ አስመራ ተልከው የነበሩት አራት የኤርትራ አትሌትና አንድ አሰልጣኛቸው የገቡበት ስለመጥፋቱ ተሰምተዋል። የኤርትራ አትሌቲክስ ቡድን አባላት መጥፋት በኦሪገን የሚገኙ መገናኛ ብዙሃንም ሆነ የኦሪገን ስቴት ፖሊስ ያረጋገጡት ጉዳይ ሆነዋል። አትሌቶቹ በጊዜያዊነት አርፎበት በነበረው አንድ የዩኒቨርሲቲ ግቢ ውስጥ ለመጨረሻ ጊዜ የታዩት ባሳለፍነው ቅዳሜ ሐምሌ 16 ቀን 2014 ዓ.ም እንደነበረም ዘገባው ጠቁሟል። አትሌቶቹና አሰልጣኛቸው ያሉበትን የሚያውቅ በኦሪገን የስልክ መስመሮች ደውለው ማሳወቅ እንደሚችል ጥያቄ ያቀረበው የኦሪገን ስቴት ፖሊስ የት እንደገቡ ማወቅ አልቻልኩም ያላቸውና ስማቸውን ከነዕድሜያቸው ያወጣቸውን አትሌቶችም ይፋ አድርገዋል። ጠፉ የተባሉት አራት የኤርትራ አትሌቲክስ ቡድን አባላት የ24 ዓመቱ አንዴ ፊልሞን፣ የ18 ዓመቱ ሀብቶም ሳሙኤል፣ የ44 ዓመቱ በረሃ አስገዶም እንደዚሁም የ18 ዓመቱ አትሌት መሀሪ መብራቱ፣ የ24 ዓመቱ የማነ ተክለአይ መሆናቸውን የግዛቲቷ ፖሊስ ተቋም ይፋ አድርጓል። በአትሌቶቹ ላይ ሊፈጸም የሚችል የኃይል ድርጊት ስለመኖሩ መረጃ እንደሌለ የጠቀሰው የስቴቷ ፖሊስ ለፌዴራልና ለአካባቢው ሕግ አስከባሪና እንደዚሁም አጋር ኤጀንሲዎች ማሳወቁን በኦሪገን የሚንቀሳቀሱ መገናኛ ብዙኃን ይፋ አድርገዋል። የዕለቱ የመረጃ ጥንቅራችን የሰማችሁትን ይመስላል። ውድ የሸገር ታይምስ ቤተሰቦች ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።